የአይን ብርሃናችን በተለያዩ ምክንያቶች ልናጣቸው እንችላለን። የአይን ብርሃኑን ለ12 ዓመት ያጣው ወጣት በደጋግ ሰዎች የተሰጠውን የአይን ብሌን ዛሬ ብርሃን አግኝቶ እንግዳችን አድርገናል። ፈቃደኛ ስለሆንክ አመሰግናለሁ ፍሬው።
አመሰግናለሁ።
እንዴት ነበር አይንህን ህመም የጀመረው?
ባሌ ጊኒር አካባቢ ነበር የምኖረው እና ሞተረኛ ነበርኩኝ። ሞተር በምነዳበት ሰዓት ፒስታ ነው እና ጫካ ቦታ ላይ ነው ስነዳ ወደኩኝና እንጨቱ ወጋኝ አይኔ። ከዛ በኋላ ነው የአይኔ ጠባሳ የጀመረው። ያው ወጣት ሆነሽ ብርሃንሽን ስታጪ ትንሽ ይከብዳል፣ ወደ ተስፋ መቁረጥ ውስጥ ምናምን ነገር ያስገባል።
እሺ፣
ግን እንደዛው ጠንክሬ ያው ግድ መስራት አለብኝ ስላልኩኝ ወዲያውኑ አልከለለኝም ነበር አይኑ። ከዛ በሂደት ነው አንጻር እቺ ጥቁሯ ብሌኔን የጠባሳው እየሰፋ እየሰፋ የመጣው እንጂ መጀመሪያ ላይ ትንሽዬ ነበረች። ከዛ በቃ ወደ አለማየቱ መጣ ማለት ነው። በአንድ አይኔ ብቻ መጠቀም ጀመረ።
ከዛ በኋላ እንዴት ሆነ ህይወት?
ከባድ ነበረ፣ ግን እንደዛ ሆኖ ማለት ያው ቻሌንጁ ከባድ ነው። የተለያዩ አደጋዎች አሉ እንዳልኩሽ፣ ያው ሞተረኛ ስትሆኚ ፈጣንና ቀልጣፋ መሆን አለብሽ። ግን እንደዛ ሆኖ ያው ትግሎችን በጣም እየታገልኩ ነበር ማለት መስራት ስለነበረብኝ ግድ ህይወት መቀጠል ስለነበረባት በጣም ያው በፈተናዎች ውስጥም ሆኜ በተለያዩ አደጋዎች ውስጥም ሆኜ ሰራ ነበር፣ አላቋረጥኩም ነበረ ስራዬን።
አይንህ ላይ አደጋ ደርሷል። ሞተር ደግሞ ከባድ ነው።
ከባድ Normally አይኔ የሚያይ ነው የሚመስለው፣ ግን ለእኔ ነው እንደከለለኝ የሚያስታውቀው ለእኔ ነው እንጂ ሌላ ሰው ሲያየኝ ሌላ ተመልካችም ሲያየኝ እንደሚያይ ነው።
እንዴት ተፈቀደልህ? እክል አጋጥሞታል አይንህ፣ በተለይ አንድ አይንህና ምን አይነት ተጽዕኖ አደረሰ? በትምህርት ላይስ፣ በተለያዩ ማህበራዊ ግንኙነቶች ምን አጋጠመ?
አዎ እንዳልኩሽ ነው። በትምህርት ላይም ተጽዕኖ ደርሶብኛል። ማለት በጣም ወደ ሽፋሽፍቴ ደብተሮችን ጠጋ አድርጌ መጽሐፎችን ጠጋ አድርጌ ካልሆነ ማንበብ አልችልም። ሰዎች እንኳን መጽሐፍና ሰዎችን ራሱ በደንብ መለየት አልችልም ነው በጣም ካልተጠጋው። ሰው ደግሞ አያውቅም ምናምን ነገር አጉል አጉል ስድብ ይሳደባል ምናምን ነገርና መጥፎ ስድብ ግን ግድ ያው እኔ ያን ነገር ስለማቅ በቃ ስለተቀበልኩትም በአንድ አይነት ስለሆነ ያው ሰው ስለማይረዳ ነው ምናምን ነገር ብዬ ተቀብዬዋለሁ። ያው መኪና ጋር መጋጨት አለ፣ ሰው መግጨት አለ፣ መውደቅ አለ። ያው ፒስ አቧራ ስለሆነ ይሸፍንሻል እና በዛ ላይ ከባድ ነው እና በዛ በ speed ላይ ስትነጂ ምናምን ነገር እንዳለ እዛ ፒስታ ሲሆን ይጥልሻል ምናምን ነገር ድንጋዮች ምናምን ነገር እና ከባድ ነበር ህይወት። አይኔን እንደሚያመኝ ምናምን ቤተሰብ አወቀ። እኔ አልነገርኳቸውም ነበር፣ ማንም አያውቅም ነበረ።
አልነገርካቸውም ነበር? እሺ
ከዛ በኋላ እንደዚህ እንትን ሲል አይኔ ላይ እቺ ጠባሳዋ እየታየች መጣች። ጥቁሯ ላይ የከለለኝ ጠባሳ ለሰው መታየት ጀመረች ማለት ነው።
እሺ።
ከዛ ለምንድን ነው የሕክምና የማትታየው ምናምን ነገር ሲሉኝ የተለያዩ የግል ሕክምና ቦታዎችን ምናምን ነገር ሞክሬያለሁ። ያው አንዳንዱ ተስፋ ይሰጥሻል፣ አንዳንዱ ደግሞ በቃ ተስፋ የለውም እኮ ጠፍቷል ምናምን ነገር ይላል። የመጨረሻ ሰዓት ላይ ዳግማዊ ሚኒሊክ ተመዘገብኩ፣ የኢትዮጵያ ዓይን ባንክ ማለት ነው። ከዛ ሄጄ ስመዘገብ ያለውን ነገር process ኡን ነገሩኝ፣ አካሄዱ እንዴት እንደሆነ። ከዛ ከምርመራ በኋላ በትክክል የአይን ብሌን ያስፈልገዋል አያስፈልገው የሚለው ነገር ካወራም በኋላ ተመዘገብኩኝ ማለት ነው። ከዛ ምርመራውን ጀመርኩ።
ወደ ምኒልክ እንድትሄድ ማን ያመላከተ?
እዚህ መጥቼ የተዋወቅኳቸው ልጆች ነበሩ ጓደኞቼና ወንድምና እህትም አለኝ እዚህ እና እነሱ ናቸው ዳግማዊ ሚኒሊክ አለ እስቲ እዛ ሞክር ምናምን ነገር እና እዛ ሊሳካልህ ይችላል መጨረሻ እስቲ ሞክር ምናምን ተብዬ የመጨረሻ ነው እዛ የሞከርኩት።
እሺ። ዳግማዊ ምኒልክ ምን ምላሽ አገኘ?
ምላሽ ያገኘሁት ያው ሕክምና process ኡ ሄደ check up እናድርግህና ያለውን ነገር እናየዋለን ምናምን ነገር አሉኝ። ከዛ በኋላ ዶክተሮች ነበሩ እነሱ check up ምናምን ነገር አደረጉኝ። ያው መሄድ ያለባቸው ነገሮች process ኦች አሉ አንዳንድ ሕክምና የሚደረግባቸው አይን ላይ የሚደረጉና እነሱ ላይ ሕክምና ካረኩኝ በኋላ በቃ የአይን ብሌን ሲገኝልህ እንደውልልሃለን ምናምን ነገር አሉኝና ስልኬ ተይዞ ሲደርስ እንደውልልሃለን ተብዬ በዛ እንትናል ማለት ነው።
ከተመዘገብክ በኋላ ምን ያህል ጊዜ ቆየ?
ብዙም አልቆየሁም። Almost 4 ወር ነው የቆየሁት ከተመዘገብኩ ሲደውሉልኝ ማለት ነው። ከኢትዮጵያ አይን ባንክ ነው ከምኒልክ ሆስፒታል ነው ብለው ሲደውሉልኝ በጣም ነው የደነገጥኩት። ማለት እንደዚህ በጣም ቶሎ የሚደርስም አልመሰለኝም። ማለት እኔ የጠበቅኩት 2 ዓመት 3 ዓመት ይሆናል ምናምን ነገር ብዬ ማለት ነው። ለአንተ የሚሆን አይን ብሌን ስለተገኘ ነገ surgery ስለምሰራ ተዘጋጅ ተባልኩኝ። ያው እንዳልኩሽ ያሉ የሚከፋፈሉ የሚገዛዙ እቃዎች ነበሩ። ሄጄ እነሱን ገዛዛሁኝና በማግስቱ ጠዋት ወደ surgery ክፍል ገባሁ ማለት ነው። እና ወደ surgery ክፍል ከገባሁ በኋላ የሰራችኝ ዶክተር መነን ትባላለች። በጣም መልካም ሴት ናት። Treat እያረገችኝ እያጫወተች ምናምን ነገር surgery ው 3 ሰዓት ተኩል ነው የፈጀው። Surgery ተደረግኩኝ። ከዛ ወደ መተኛዬ ክፍል የገባሁት እዛው ሆስፒታል እና በማግስቱ ነው ይቺ አይን ላይ የምትለጠፈው ፕላስተር የምትነሳው እና ከተነሳልኝ በኋላ በጣም የሚገርም ማለት አይቼው ማላውቀው ብርሃን፣ በጣም ነጸብራቅ ያለው ብርሃን ነበር አየ ነበረው እና በጣም ገረመኝ። እና ማለት እንደዚህ አይነት ተስፋም አልነበረኝም አያለው የሚል፣ እንደዚህ አይኔ በጣም ይመለስልኛል የሚልም። አንደኛ ከዚህ በፊት ስለ ንቅለ ተከላ ምንም አይነት ግንዛቤ የለኝም። ክሊኒክ ሆስፒታል ከገባው በኋላ ነው የሕክምና ባለሙያዎች ግንዛቤውን የሰጡኝ እና ያወቅኩት። እና ከዛ ወዲህም ደግሞ ግንዛቤ ሲሰጡኝ እንደዚህ አይነት ብርሃንን አገኛለሁ የሚል ምንም አይነት ተስፋ አልነበረኝም። በሰዓቱ እንደውም በቃ ለቀስኩ ነበር። እንደውም የሕክምና ባለሙያዎቹ ተቆጥተውኝ ነው አይለቀስም ምናምን ነገር ሲሉኝ በቃ አንዳንዴ ስሜትሽን መቆጣጠር የማትችይበት ነገር አለ፣ እንደዛ ነገር።
የአይን ብሌን ከተሰራልህ በኋላ የመጀመሪያው የነበረው ህይወትና አሁን ያለው ህይወት ምን ለውጥ አውጥቶልኛል ብለህ ታስባለህ?
ብርሃኔን ካገኘው በኋላ ቤተሰብ መስርቻለሁ፣ ትዳር ይዣለሁ፣ የሁለት ልጆች አባት ሆኛለሁ። የምኖርበትን ቤት ገዝቻለሁ። እግዚአብሔር ይመስገን እንግዲህ አባት ሆኛለሁ።
እና ምን ትመክራለህ?
በወጣትነት እድሜያቸው ተስፋ እንዳይቆርጡ መበርታት መጠንከር አለባቸው። ብርሃን አይቅበሩ፣ እይታን ይመልሱ።